ስለዚህ አጋንንት የጠፉባቸው ሶስት ጦሮች አሉ። እኛ ሶስት ጦር በደንብ ስሙ። መስቀል፣ ወንጌል፣ ጥምቀት። በሉ መስቀል፣ ወንጌል፣ ጥምቀት። ወበውእቱ ወንጌል ማእሰረ ሰይጣን ተበትከ። በዚህ ወንጌል አለ፣ በዚህ ወንጌል የሰይጣን ማሰሪያ ተቆረጠ። እስኪ በሉ በዚህ ወንጌል ነው የሰይጣን ማሰሪያ ምን አለ? ተቆረጠ። በምን አልኳችሁ? በዚህ ወንጌል። ሁለተኛ ጦር የተባለ ምንድን ነው? ጥምቀት። እስኪ ጥምቀት በሉ። ስለዚህ ሰው ጠላቶችን የሚያሸንፍ በሶስት ጦሮች ነው። አንደኛ በወንጌል። አረ በወንጌል በሉ። ምን ማለት ወንጌልን አሁን ሁላችሁ እንግዲህ መጽሐፍ ቅዱስ ገዝታችሁ ወንጌልን ማንበብ አለባችሁ። በቀን በቀን ቢያንስ አንድ ምዕራፍ፣ አንዳንድ ምዕራፍ አንብቡ። ከማቴዎስ ወንጌል ጀምራችሁ ሁላችሁ አንዳንድ ምዕራፍ አንብቡ። እዚያ የሚነግራችሁን በቀን በቀን አድርጉት። በቀን በቀን በዕለቱ ዛሬ ያነበባችሁትን ዛሬ ተጠበቁ። ይህን አታልካለ ያችን ሳታነቡ ዋሉ። አደራችሁን አደራ ብያችኋለሁ። አንዳንድ ምዕራፍ ከነገ ጀምራችሁ አንብቡ። ወንጌል የሰይጣን ማሰሪያ የተቆረጠበት ነው። የሰይጣንን ማሰሪያ የሚቆርጥልን ገመድ ወንጌል ነው። ነገ ወደፊትም ደግሜ እናገራለሁ። ወንጌልን አንብበን፣ ወንጌልን ጸልየን፣ ወንጌልን ከሰራን ሰይጣን ሺህ ገመድ ቢያስፈትን ይቆረጣል። ይህንን ነው። ሁለተኛ ጥምቀት፣ ሶስተኛ ምን? መስቀል። በእነዚህ የሰይጣን ጦር ጠፋ። የሰይጣን ከዚያ ሳምናለ ወአህጉሪሆሙኒ ነሠትከ፣ ከተማቸውን አፈረስክ አለ። ከተማቸውን የሰይጣን ከተማ ስንፍና፣ አንድ በል ስንፍና፣ ድንቁርና፣ ፍትወት። እነዚህ የማን ከተሞች ይባላሉ? ሶስት። ምንድን ምንድን ናቸው? አቤት። እሺ፣ ድንቁርና፣ እሺ፣ አቤት፣ ፍትወት። እነዚህ ሶስቱ፣ ፍትወት ማለት ፍላጎት ነው። ሰው ዝሙት የሚሰራው ምንድን ነው? በፍትወት በሉ። በጾሙ ጧት የሚበላ ምንድን ነው? በፍትወት ነው። ፍላጎት ማለት ሰው የሚገለው በምንድን ነው? በፍትወት ነው። መግደል እፈልጋለሁ ግን ይሄን ወስዶብኛል ብሎ ነው። ሶስቱ ናቸው። ሶስቱን ከተሞች ካፈረስናቸው ምን ያደርጋል? ሰይጣን ከኛ ርስት የለውም። ሶስቱ ነው። ስለዚህ ተመልከቱ፣ አንድ ቀን አባ እንጦንስ፣ ትምህርቱን ጨርሻለሁ፣ በእውነቱ እያጠናቀቅኩ ነው። አንድ ቀን አባ እንጦንስ ከበዓቱ ሲጸልይ ቆይቶ ሲወጣ፣ ሲጸልይ ቆይቶ ወጣ። ከበዓቱ እያለ በመስኮት አንድ ረጅም ሰው ቆሟል። ይሄ ሰው ማን ነው ብሎ፣ ማን አንተ? እኔ ሰይጣን ነኝ። ምን ሆነህ ነው? እኔ አንድ ነገር ነው መናገር የፈለግኩት። ክርስቲያኖች ለምን እኔን ይጨቀጭቁኛል? ምን ብለው ጨቀጨቁ? እንዴ ሁልጊዜ ሁሉም የሚወቅሰኝ ሰይጣን ነው እንዲህ አድርጎኝ፣ ሰይጣን እንዲህ አድርጎኝ ነው። እኔ ምን አደረግኳቸው? ምንም ያደረግኳቸው ነገር የለም። አንተ ስለምን ታሰቃያቸዋለህ? ራሳቸው ወደው እየተገዙልኝ ነው እንጂ ወአህጉሪሆሙኒ ነሠትከ ተብሎ እንደተጻፈ አልሰሙም ወይ? ከተማቸውን አፈረስክ ተብሏል እኮ። የኔ ከተማዬ አለ ምንድን ነበር አለ? ፍትወት፣ ስንፍና፣ ድንቁርና ነበረ። ስለዚህ ፍትወትን በንጽህና ተመልከቱ፣ ስንፍናን በትጋት ተመልከቱ። ከዚያ አስተምሩ ድንቁርናን በእውቀት ክርስቶስ አፍርሶላቸው ነበረ። እነሱ ወደው እየተገዙልኝ ነው እንጂ እኔ አይደለም። ስለዚህ ይህንን የተጻፈውን ትንቢት አያውቁም ወይ? ነገም ለልጆች መነኮሳት ይህንን ነገር ማንም ሰው እኔ አይጨቅጭቀኝ፣ እኔ አቅም የለኝም። ክርስቶስ ከተወለደ ጀምሮ አቅሜ ጠፍቷል፣ ደካማ ነኝ። ስለዚህ ሰዎች ወደው እነዚህን ሲሰሩልኝ እኔም እገዛቸዋለሁ። ሲያበሉት የማይበላ ሲያጠጡት የማይጠጣ ማን አለ ማለት እኮ ነው እንግዲህ ማለት ሶስቱ ከተሞች ካሉ እኔም እየሄድኩ አድራለሁ። ሲበሉ ሶስቱ ከተሞች ካሉ እኔም እየሄድኩ በሉ። ዛሬ ቀኝ እጃችሁን አውጡ፣ አውጡ፣ አውጡ። ዛሬ ጀምረን የሰይጣንን ከተማ ምን እንላለን? እናፈርሳለን በሉ። ምንድን ምንድን ነው? አቤት። እሺ። አዎ፣ ይችን ካጠፋችሁ እመቤቴን እመቤቴን እንኳን ሀገር ማንም አይፈርስም። ምንም እንኳን ቤተክርስቲያን ይቃጠል። ይችን ሶስቷን እንድናፈርስ እግዚአብሔር ይርዳን። በውስጥም በውጭም ያለነው ሶስቱን ካፈረስን ለእኛም ኃይል ይስጠን፣ እናንተም ይስጣችሁ።